ሳውዲ አረቢያ ከመጣሁኝ ገና የመጀመሪያ ወሬን እንኳን አልሞላሁም። ሳውዲ አረቢያ ስመጣ እንደዚህ አይነት ስራ ይገጥመኛል ብዬ አስቤ አላቅም። ሳውዲ አረቢያ እንደመጣሁኝ ስራ አለ ብለውኝ ከከተማው ቢያንስ የ2 ቀን የሚያስኬድ መንገድ ሄድኩኝ። ቀኑን ሙሉ ስሄድ በጣም ትልቅ በረሃ ነው። እዛም አረቡ ጋር ተገናኘንና እዚህ ጭው ካለ በረሃ ላይ፣ አቧራ ከሚቦልበት፣ ምንም ሰው ከማይታይበት በረሃ ላይ እንድንሰራ ተስማማን። እኔም ከኢትዮጵያ ዓላማ ሰንቄ ነውና የመጣሁት፣ ያለኝ አማራጭ እሺ ብዬ መቀበል ነው። የምሰራው በ1000 ሪያል ነው። 1000 ሪያል በኢትዮጵያ ሲመነዘር 10,000 ብር ማለት ነው። ይህን 10,000 ብር ሙሉ አላገኝም። ልብስ እገዛለሁ፣ ካርድ እየገዛሁኝ ቤተሰቦችን እሰልማለሁ፣ ምግብ እገዛለሁ። የሚይዛት 700 ሪያል ናት። እቺ 700 ሪያል በኢትዮጵያ 7000 ብር ናት። አያችሁ ወገኖቼ፣ እዚህ ከመጣሁ በኋላ ሳስበው ይችን 7000 ብር ለከኢትዮጵያ ማግኘት እችላለሁ። እዚህ ሲቸግረኝ የሰው ድምፅ መስማት ስፈልግ እንኳ ምንም አይነት ሰው ማግኘት አልችልም። ስቃይ ውስጥ ነው የምኖረው። ምክንያቱም ከኢትዮጵያ ስመጣ አላማ ሰንቄ ነው የመጣሁት። ለቤተሰቦቼ ሰርቼ ላሳልፍላቸው፣ ራሴንም ያልፍልኛል ብዬ ነው የመጣሁት። አንዴ መጥቻለሁኝና ያለኝ አማራጭ መስራት ነው። ሰውየው ይህንን አካባቢ ቆፍሬ ተምር እንዲተክልለት አዞኛል። ቦታው በጣም ድንጋያማ ከመሆኑ አንጻር በቀን እንኳን አምስት ጎዶ መቆፈር አልችልም። ሰውየው ግን 50 ጎዶ በቀን እንዲቆፍር ነው ያዘዘኝ። ምንም ማድረግ አልችልም። ጠዋት 12 ሰዓት ላይ እንደተነሳሁኝ አንዲት ዳቦ እጋግርና ያችን በልቼ ወደ ስራ እገባለሁ። ዙሁር አዛን እንዳለ ወደ ከስራ ወጥቼ ያለችውን ነገር ውሃም ይሁን ቀምሼ ወደ ስራ ይገባለሁኝ። የምሰራት አጠቃላይ 12 ሰዓት ናት። ሰውየው እዚህ አካባቢ ምንም አይነት ድንጋይ እንደማየት አይፈልግም። ምክንያቱም ይህ አካባቢ መዝራ ሊሆን ስለሆነ፣ ተምር ሊተከል ስለሆነ ድንጋዩ በሙሉ መነሳት አለበት። ሰውየው በመኪና ይህንን አስቆፍሮ ተምር የማስተከል አቅም የለውም። በቃ ያለው አማራጭ በእኔ ጉልበት መጠቀም ነው። ሰዎች ይናፍቁኛል፣ ኢትዮጵያውያን ይናፍቁኛል። በየት ነው የማገኛቸው ብዬ ግራ ቀኝ እዞራለሁኝ። ግን ምንም አይነት ሰው ማግኘት አልችልም። እዚህ በረሃ ላይ ያለሁት እኔ ብቻ ነኝ። ተኝቼም ቁጭ ብዬም እየሰራሁም የመጣሁበትን አስባለሁ። ምክንያቱም ደንበር ላይ ብዙ ጥይት አልፎብኛል። እዛ በረሃ ላይ፣ እዛ የመን ባህር ላይ ብዙ ችግር አሳልፌያለሁኝ። መነሻዬን ኢትዮጵያ አድርጌ ሳኡዲን ስስላት እንደዚህ ስላልመሰለኝ፣ እዚህ ከገባሁ በኋላ ግን ጠንክሬ በርትቼ መስራት እንዳለብኝ አወቅኩኝ። ከመጣሁ በኋላ ግን በ1000 ሪያል ነው የገባሁት። እንደነገርኳችሁ ከመጀመሪያውም 700 ብር ነው በእጄ በወር የሚይዛት። ገና ከገባሁኝ ወር አልሞላኝም። ሰውየው ብር ይስጥ አይስጥ የማውቀው አንድም ነገር የለም። እንደዚህ እየሰራሁኝ ሹርጣ ይመጣብኛል። በቃ ሹርጣ ሲመጣ ያለህ አማራጭ ያለ የሌለን ኃይል ተጠቅመህ ማምለጥ ነው። እንዲህ ሹርጣ እያሳደደኝ እንደምንም ለማምለጥ እሞክራለሁኝ። እንደምንም አምልጬ እደበቃለሁኝ። ስሮጥ ግን ድንጋይ ይመታኛል፣ እሾህ ይወጋኛል፣ ጋሬጣ ይወጋኛል። አረ ስንቱን ነግሬያችሁ ወንድሞቼ እህቶቼ፣ ስቃው መከራው በቃ እነሱም እኔን ለመከተል አላረፉም። እኔም ኢትዮጵያዊ ነኝና ማምለጥ እሞክራለሁ። ምክንያቱም ኢትዮጵያዊ ጀግና ነኝ።
እንደምንም ብዬ ዛሬን ግን አመለጥኳቸው። ነገስ ነገስ እንዴት ብዬ ነው የማመልጣቸው? እንደምንም ብዬ እኔ አመለጥኳቸው። በቃ ምክንያቱም ጀበል ስላገኘው እግሬ ተሰብሮ ደምቼ ቆስዬ ብዙ መከራዎች እንደምንም ካመለጥኩ በኋላ እጄ ደምቷል፣ እግሬም ደምቷል። በቃ እዚህ በረሃ ላይ ማንም ሰው ኃላፊነት ወስዶ ሐኪም ቤት ሊያስገባ የሚችል ምንም አይነት ሰው የለም። በቃ ያለህ አማራጭ ራስህን ችለህ በምታገኘው ነገር ቁስልህን ማዳን ነው። እንደምታዩት እንዲሆንኩት ከሹርጣ እመጣለሁ ስል ነው። ስመጣ በኢትዮጵያ 100,000 ብር ጨርሼ ነው የመጣሁት። እንደምታዩት አሁን አንድ ወር አልሞላኝም። አንድ ወር ሳይሞላኝ እንደምንም አመለጥኩ እንጂ ሹርጣ ይዞኝ ነበረ። አስቡት፣ የመጣሁበትን ዕዳ እንኳ ሳልከፍል፣ 100,000 ብሯን እንኳ ሳልሸፍን እንደምታዩት እንደዚህ ሆንኩኝ። እንደዚህም ሁኜ እንደዚህ ቆስዬ ደምቼ ሰውየውን የማሰራት ስለማይፈልግ ያስወጣኛል። ታዲያ አሁን ሀበሻ ወዳለበት ፍለጋ ሲሄድ ልያዝ እችላለሁ። አያችሁ ወገኔ፣ ለምን ሀገሬ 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 አትሻለንም? ኢትዮጵያ ሀገሬ፣ ኢትዮጵያ ሀገሬ ምን አልሽኝ? መንቀሳቀስ እስከሚከብደኝ ድረስ፣ መሄድ እስከማልችልበት ድረስ እንደዚህ ይሆናለሁኝ። በቃ ሁሌም እንደዚህ አይነት ቦታ ላይ ነው ተኝቼ የማሳድረው። ሰከን ውስጥ እንዳልተኛ ሹርጣ አለ፣ መተኛት አልችልም። በቃ እንዲህ እያልኩኝ እኖራለሁ። እህት ወንድሞቼ እባካችሁ ስደት በእኔ ይብቃ። ሁላችሁም ከሀገራችሁ ሰርታችሁ ኖሩ። አላማ ካላችሁ አንዴ ሳኡዲ ከመጣችሁ ደግሞ አላማችሁን አሳክታችሁ ለመሄድ ሞክሩ። ቪዲዮ ከተመቻችሁ subscribe አድርጉ።